በዝግጅቱ የተሳተፉ ካሉት መካከል የደብረ ማርቆስ ከተማ ነዋሪ አቶ ባንት አለማየሁ እንዳሉት፣ ዘመናዊ የበቆሎ መፈልፈያና የጤፍ መውቂያ ማሽኖችን በማምረት የአርሶ አደሩን የዘመናት ችግር ለመፍታት እየሰሩ ነው። እስካሁንም ስድስት የበቆሎ መፈልፈያና ሶስት የጤፍ መውቂያ ማሽኖችን በማምረት ለተደራጁ ወጣቶች በተመጣጣኝ ዋጋ በማቅረብ እንዲጠቀሙ ማገዛቸውን ገልጸዋል። በቀላሉ ከቦታ ቦታ ተንቀሳቃሽ መሆናቸው፣ በአነስተኛ ኃይል ማመንጫ ጄኔሬተርና ነዳጅ መስራታቸው ማሽኖቹ በወጣቶቹ ዘንድ ተመራጭ ያደረጋቸው መሆኑን አስረድተዋል። በዋጋ ደረጃም ከህንድ የሚመጣ አንድ የበቆሎ መፈልፈያ ማሽን ከ200 ሺ ብር በላይ የሚጠይቀው እሳቸው የሚያመርቱት በ60 ሺ ብር እንደሚሸጥ ተናግረዋል።
በሰዓት 40 ኩንታል መስራት ይችላል። ቀኑን ሙሉ ከሰራ ደግሞ ቢያንስ 8 ሰዓት እስከ 10 ሰዓት ከሰራ 400 ኩንታል ይሰራል። ከዛ ደግሞ ለየት የሚያደርገው በትንሽ ነዳጅና በትንሽ ጄኔሬተር መስራት መቻሉ፣ ከዛ ውጭ ደግሞ በቀላሉ ከቦታ ቦታ ማንቀሳቀስ መቻሉ፣ ከዚህ በፊት ከነበሮች ልናነጻጽረው ብንችል የብዙ ልዩነት አለው። ከውጭ አሁን ለምሳሌ እነዚህ ማሽኖች ይመጣሉ፣ የህንዶች እስከ 200 ሺህ ብር ነው። እኛ ግን እስከ 60 ሺህ ብር አድርገን የ2 ዓመት guarantee ዋስትና አድርገን በገጠር ያሉ አርሶ አደሮች ልጆች ተደራጅተው እንዲሰሩ አድርገናል።
በደብረ ብርሃን ከተማ በመቅደም ሁለገብ ማሽነሪ ማምረቻ ድርጅት ባለቤት አቶ መቅደም ኃይሉ በበኩላቸው በዝግጅት ያመረቱት ባለሶስት እግር ባጃጅ ማቅረባቸውን ገልጸዋል። በኤሌክትሪክ ኃይል የምትሰራው ባጃጇ ቻርጅ በማድረግ 40 ኪሎ ሜትር የምትጓዝ ከመሆኑም በላይ ጎማዋን ከፍ በማድረግ አደጋን በመከላከል ለተገልጋዮች ምቹ መሆኗን ጠቅሰዋል።
አገልግሎት በሚሰጡበት ሰዓት ለምሳሌ በአንድ ጊዜ ቻርጅ ከ1 እስከ 2 ኪሎ ዋት ድረስ ብቻ ነው የሚቆጥረው። ያ እንደ አካባቢው እንዳለው የኤሌክትሪክ ኃይል ይወሰናል። ያ ደግሞ ከ5 ብር የሚበልጥ አይደለም በአንድ ጊዜ ቻርጅ። ስለዚህ በአንድ ጊዜ ቻርጅ እስከ 40 ኪሎ ሜትር የመሄድ አቅም አላት። ያ ደግሞ በጣም ከፍተኛ የሆነ የወጪ ቅናሽ አለው።
የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ቢሮ ኃላፊ አቶ አረጋ ከበደ እንዳሉት፣ ሀገሪቱ ባላት አቅም የቴክኖሎጂ ልማትና ምርምርን ለማስፋፋት የሚያስችል ተቋማዊ አደረጃጀትና አሰራር ፈጥራ እየተንቀሳቀሰች ትገኛለች። የቴክኖሎጂ ልማት የሰው ልጅ የአኗኗር ዘይቤ እንዲሻሻልና የችግሮች ሁሉ ማምለጫ መንገድ በመሆኑ በክልሉ ቴክኖሎጂን መኮረጅ፣ ማላመድ፣ በስፋት ማምረትና ማሰራጨት ላይ ትኩረት ተደርጎ እየተሰራ ይገኛል ብለዋል።
ይህ የቴክኖሎጂ ልማት ውድድር እና ኤግዚቢሽን ቴክኖሎጂን የመቅዳትና የማባዛት እንዲሁም የማስተላለፍና የመጠቀም ተቋማዊ አቅምን የምንገነባበት ነው ብለን እንወስዳለን።
በአማራ ክልል ከሚገኙ የቴክኒክና ሙያ ኮሌጆችና የግል አንቀሳቃሾች በ18 የሙያ መስኮች ተወዳድረው የሚያሸንፉ አሰልጣኞች፣ ሰልጣኞችና አንቀሳቃሾች ታዳሚ ሆነውበታል።